ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት እንግዲህ አጠር ያለ ስፖርታዊ መረጃ ነው ወደ እናንተ ይዤላችሁ የመጣሁት። ለቻናሉ አዲስ ሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረጋችሁን ፈጽሞ እንዳትዘነጉ። የምንመለከታቸው point ኦች እንግዲህ ከካርሎስ ባሌባ ዝውውር ማንቸስተር ዩናይትዶች ለጊዜው ቢሆን ራሳቸውን አግልሏል። ሌሎች አማራጮችን ይመለከታሉ ተብሎም ይጠበቃል። እኚህና ሌሎች ስፖርታዊ መረጃዎችን በዛሬው ዕለት ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። የማንቸስተር ዩናይትድ እና ካርሎስ ባሌባ ታሪክ እዚህ ጋር አያበቃም የሚል እምነት አለኝ። ምክንያቱም ተጫዋቹ በማንቸስተር ዩናይትድ ሰዎች ዘንድ እጅጉን ይደነቃል ሲል እውቁ ፋብሪዚዮ ሮማኖ አሳውቋል። ማንቸስተር ዩናይትድ እንግዲህ ተጫዋቹን ለማስፈረም በርካታ ስራዎችን ሲሰራ ነበር። እንግዲህ ማንቸስተር ዩናይትድ ለብራይተን በትናንትናው ዕለት ለካርሎስ ባሌባ ዝውውር 70 ሚሊዮን ፓውንድ እና ታየ የሚጨመር 10 ሚሊዮን ፓውንድ በቃል ደረጃ አቅርቦ ነበር። ሆኖም ብራይተኖች በትንሹ የሚፈልጉት ቋሚ 100 ሚሊዮን ፓውንድ፣ ዩናይትዶች ግን ይህንን ያህል የመክፈል ምንም አይነት ፍላጎት የላቸውም ሲል ስለ ባሌባ ዝውውር አስቀድሞ መረጃን በማውጣት ላይ የነበረው ኢንዲካሊያ ኒውስ አሳውቋል። ማንቸስተር ዩናይትዶች እንግዲህ ተጫዋቹን የማስፈረም ትልቅ ፍላጎት ነበራቸው። ነገር ግን ለጊዜውም ቢሆን ይህን ተጫዋች ለማስፈረም ከሚደረገው ውድድር ውስጥ ራሳቸውን እንዳገለሉ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ እንግዲህ የካርሎስ ባሌባ ዝውውር አለመሳካቱን ተከትሎ ሶስት አማካኞችን ነው በ list ውስጥ ያካተተው። ብዙዎች እየገለጹት እንደሚገኘው ከሆነ የዩናይትድ ሰዎች በዚህ ሳምንት ፊታቸውን ወደ ስፖርቲንግ ሊዝበኑ ካፒቴን ያዞራሉ ተብሏል። በተጨማሪም በዚህ ሳምንት ክሪስታል ፓላስ እና አትላንታን ለማነጋገር ማቀዳቸው ተገልጿል። እንግዲህ ኤደርሰንንና አዳም ዋርተን ደግሞ ሌሎች በማንቸስተር ዩናይትድ የዝውውር እቅድ ውስጥ እንዳሉ የሚታወቅ ጉዳይ ነው። ይህን ዜና በማጠናክርበት ወቅት የደረሰኝን መረጃ ላጋራችሁ። ማንቸስተር ዩናይትዶች የሲቪያውን አማካይ ሉሴን አጎሜን ሁኔታ በቅርበት እየተከታተሉ መሆኑ የሚገልጹ ሪፖርቶች ወጥተዋል። ተጫዋቹ እንግዲህ ድንቅ አቅም እንዳለው ይታወቃል። Physically strong የሆነ ተጫዋች እንደሆነ ይታወቃል እና እስካሁን ድረስ ግን ታማኝ የሚባሉ ምንጮች አላረጋገጡትም። ማንቸስተር ዩናይትዶች በተጫዋቹ ላይ ፍላጎት እንዳላቸው እየተገለጸ ይገኛል። ሳይመን ስቶን እንግዲህ ለቢቢሲ ስፖርት ይህንን ሲል ተደምጧል። የስፖርቲንግ ሊዝበኑ የአማካኝ ስፍራ ተጫዋች ሞርተን ሆይልማን በዚህ ክረምት ከክለቡ ጋር በእርግጠኝነት ይለያያል። ታዲያ ይህ ተጫዋች ለተጫዋቹ ቅርብ የሆነ ምንጭን አነጋግሬ ባገኘሁት መረጃ መሰረት ተጫዋቹ በዚህ ክረምት ከፖርቹጋሉ ክለብ ጋር እንደሚለያይ አረጋግጫለሁ እና ምናልባት የካርሎስ ባሌባ ዝውውር ሙሉ በሙሉ የሚቋረጥ ከሆነ የዩናይትድ ሰዎች ፊታቸውን ወደ 26 ዓመቱ ተጫዋች ያዞራሉ ሲል ነው የተናገረው። አሰልጣኝ ሩበን አሞሪም ከዚህ ቀደም ከተጫዋቹ ጋር በሊዝበን እንደመስራታቸው ዝውውሩ ሊሳካ የሚችልበት እድል አለ ሲልም አክሏል። ሆኖም ዩናይትድ አሁንም ቢሆን ይህንን ዝውውር ለመፈጸም ተጫዋች መሸጥ ይኖርበታል ሲል ነው የተደመጠው። እንግዲህ ዩናይትዶች ካርሎስ ባሌባ ለሩበን አሞሪም ታክቲክ እጅግ አመቺው ተጫዋች እንደሆነ ይታወቃል። ለዚህም ነው ዩናይትዶች በዝውውሩ ላይ ለመግፋት ፍላጎት ያሳዩት። ዩናይትዶች እስከ 90 ሚሊዮን ፓውንድ ድረስ ለተጫዋቹ ለማውጣት ዝግጁ ነበሩ። ነገር ግን ብራይተኖች ለድርድር ዝግጁ አልነበሩም። እንዲሁም እውቁ ፋብሪዚዮ ሮማኖ እንደተናገረው ከሆነ የዋጋ ተመናቸውን even አልተናገሩም ነበረ። ተጫዋቹንም ለመሸጥ ዝግጁ አይደሉም ነበር። ስለዚህ ዩናይትዶች ያላቸው አማራጭ ከተጫዋቹ ዝውውር ራሱን ማግለል ነው። ቢያንስ ብራይተኖች ለአንድ የውድድር ዘመን በክለባቸው እንዲቆይላቸው ይፈልጋል። ይህንንም ስለተረዱ ይመስላሉ ማንቸስተር ዩናይትዶች ከዝውውሩ ራሳቸውን እያገለሉት። እንግዲህ ማንቸስተር ዩናይትዶች አሁን በ list ውስጥ ወደ አራት midfielder ኦችን እየተመለከቱ ይገኛሉ። የዩናይትድ የዝውውር ፖሊሲ እንግዲህ እንደተቀየረ ሁላችንም እናውቃለን። ከዚህ በፊት እንግዲህ በርካታ ተጫዋቾችን ይመለከታሉ። ይመጥናል አይመጥንም የሚለውን እንኳን በስነስርዓት አይመለከቱም ነበር። ነገር ግን አሁን እንደዚህ አይነት የዝውውር ፖሊሲ የለም እና ከአራቱ midfielder ኦች ውስጥ ለዩናይትድ አጨዋወት የሚመች፣ ለሩበን አሞሪም ታክቲክ የሚመቸውን ተጫዋች በመምረጥ ትኩረት እንደሚሰጡ፣ ያንን ተጫዋች ለማስፈረምም ልክ እንደነ ብሪያን ኢምቦሞ፣ እንደ ማቲያስ ኩና እና እንደ ቤንያሚን ሼሽኮ ሁሉ አንድ የመሀል ስፍራ ተጫዋች ለማስፈረም ጥረት እንደሚያደርጉ ነው እየተገለጸ የሚገኘው። በሚቀጥሉት ቀናት ውስጥ እንግዲህ ከውሳኔ ይደርሳሉ ተብሎ ይጠበቃል በሚያስፈርሙት ተጫዋች ዙሪያ። የማንቸስተር ዩናይትድ ዋና ስራ አስፈጻሚ ኦማር ቤራዳ በክረምቱ የዝውውር መስኮት ማንቸስተር ዩናይትድን የተቀላቀሉት አዳዲስ ተጫዋቾች በክለቡ ቤት አዎንታዊ ሚናን እንደሚጫወቱ እርግጠኞች መሆናቸው ተገልጿል። ጄሰን ዊልኮክስ እና የ football department ኡ በዚህ ክረምት ጥሩ ተጫዋቾች ወደ ማንቸስተር ዩናይትድ ለመቀላቀልና ቡድኑን ለማሻሻል እጅጉን ጠንካራ ጥረት ሲያደርጉ ነበር። እና አዳዲሶቹ ፈራሚዎች ቤንያሚን ሼሽኮ፣ ዲያጎ ሊዮን፣ ብሪያን ኢምቦሞ እና ማቲያስ ኩኛ በማንቸስተር ዩናይትድ ጥሩ ሚና እንደሚጫወቱ እርግጠኞች ነን ሲሉ ተደምጠዋል። በማንቸስተር ዩናይትድ ስም በዲያጎ ጆታ እና ወንድሙ አንድሬ ሲልቫ ህልፈት የተሰማንን ጥልቅ ሐዘን በሊቨርፑል ለሚገኙት አካላት በሙሉ ገልጸናል ሲል ኦማር ቤራዳ ተናግሯል። እንግዲህ ድንቅ ስራዎችን እየሰራ ይገኛል። ኦማር ቤራዳ አዳዲስ ፈራሚዎች ወደ ዩናይትድ እንዲመጡ እያደረገ ይገኛል። የሚከፈለውን መስዋዕትነት ሁሉ እየከፈሉ አሁንም እንግዲህ አንድ ተጫዋች ወደ ዩናይትድ ይመጣል ተብሎ ይጠበቃል። እንግዲህ የመሃል ስፍራ ተጫዋች። አዳዲስ ስፖርታዊ መረጃዎች በሚመጡ ጊዜ ወደ እናንተ የማድረሳችሁ ይሆናል። የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ ኢኒዮስ በዝውውር ላይ ሲሰሩ የከዚህ ቀደሙን ስራ መመልከት እንደሌለባቸው ገልጸዋል። አሁናችን ከድሮ ጋር የተያዘ መሆን የለበትም ያለው ሪዮ ከዚህ በፊት የተደረጉ ወጪዎችን መመልከት አያስፈልግም ብሏል። ይህም ማድረግ ከባድ መሆኑን እንደሚያውቅ የገለጸው ሪዮ ፈርዲናንድ ያለፈውን በመመልከት ተጫዋች የተገዛው በ70 ሚሊዮን ፓውንድ ነው እና ከ40 እስከ 45 መሸጥ የለብንም ማለት ስህተት ነው ሲል ተናግሯል። ፈርዲናንድ አያይዞም በቃ ኪሳራንም ለመቀነስ መሞከር ነው፣ እኔ የምመለከተው በዚህ መንገድ ነው ሲል ነው ሪዮ ፈርዲናንድ የተናገረው። የቀድሞ የሊቨርፑልና የቶተንሃም ተጫዋች ፒተር ክራውች ሼሽኮ በእጅጉ እንደሚያስደስተው ገልጿል። ከአዲሶቹ ፈራሚዎች ሁሉ ቤንያሚን ሼሽኮ እንደወደደው የገለጸው ክራውች ሊያየው እንደጓጓም ተናግሯል። እውነቱን ለመናገር በፕሪሚየር ሊጉ አላየነውም ያለው ክራውች ይህንን ማየት አለባችሁ ሲል ተደምጧል። ወዲያውኑ ይላመዳል፣ አብረን እናያለን፣ ግን ከሁሉም አዲስ ፈራሚዎች ያስደስተኝ እርሱ ነው ሲል ነው የተናገረው። የማንቸስተር ዩናይትድ ካፕቴን ብሩኖ ፈርናንዴስ ከስካይ ስፖርት ጋር በነበረው ቆይታ ከእድሜው ጋር ተያይዞ ስለሚነሱ ጥያቄዎች ምላሽ ሰጥተዋል። አውቃለሁ ሰዎች የተለያየ አመለካከት አላቸው። አሁንም 30 ዓመቱ ነው፣ አሁን አርጅቷል፣ የድሮ ብሩኖ አይደለም ይላሉ። ሆኖም እኔ አሁንም ቢሆን መሮጥ፣ መፋለም፣ ጎል ማስቆጠርና የቡድን አጋሮቼን ማገዝ እችላለሁ ሲል ተደምጧል። ከ5 ዓመት በፊት ወደዚህ ስመጣ ሳደርግ የነበረውን አሁንም የማድረግ አቅሙ አለኝ ሲል ነው ወሳኙ ተጫዋች ብሩኖ ፈርናንዴዝ የተናገረው። እንግዲህ በቀጣዩ የውድድር ዘመንም እንግዲህ ለማንቸስተር ዩናይትድ ከፍተኛ አስተዋጽኦን ይሰጣል ተብሎም ይጠበቃል። ይህ ተጫዋች እንግዲህ ለማንቸስተር ዩናይትድ እያደረገ የነበረው ነገር ሁላችንም እናውቃለን እና በቀጣዮቹም የውድድር ዘመን እንግዲህ ይህንን ነገር ይደግመዋል ተብሎ ይጠበቃል። የቀድሞ የወልቭስ አሰልጣኝ ኢያን ብሩክናል ስለ ማቲያስ ኩኛ እንዲህ ሲል ተናግሯል። በርካታ ክለቦች እርሱ ላይ ፍላጎት ነበራቸው። አርሰናል አንዱ ነበር። ነገር ግን አርሰናል እርሱ ምርጥ አቋሙን እንዲያሳይ ሊያደርግ የሚችል ክለብ መሆኑን ጠራጠራለሁ። ማንቸስተር ዩናይትድ ማለትም የሩበን አሞሪም system ግን ለእርሱ በትክክል የሚመች system ነው ሲሉ ተደምጠዋል። ተጫዋቹ እንግዲህ ማንቸስተር ዩናይትድ መምረጡ ይታወቃል። በርካታ ለቻምፒዮንስ ሊግ ተሳታፊ የሆኑ ክለቦች ቢኖሩም በተጫዋቹ ላይ ፍላጎት ቢያሳዩም ተጫዋቹ ግን ዩናይትድን መምረጡ ይታወቃል። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃ እስክንገናኝ መልካም ሁሉ ተመኘሁ።
በቴሌግራም ቻናላችን አዳዲስ ስፖርታዊ መረጃዎችን ማግኘት ይችላሉ። የቴሌግራም ቻናላችንን እንግዲህ ዩቲዩብ ቻናላችን ላይ attach አድርገናል። እየገባችሁ አዳዲስ ስፖርታዊ መረጃዎችን ማግኘት ትችላላችሁ። በነገው ዕለት እንግዲህ ማንቸስተር ዩናይትድ አርሰናልን በኦልትራፎርድ ይገጥማል። ግምታችሁን በ comment section አስቀምጡልኝ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።